እግዚአብሔር አምላካችን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ በማለት እንደተናገረው ቅዱስ የመሆን ጸጋን የታደሉና የቅድስና ሕይወትን ጥሪ በተግባር የተረጎሙ ቅዱሳን ለመሆን የተጋደሉና በእግዚአብሔር ኃይልና ረድኤት ለቅድስና የበቁ ለእኛ አርአያ ስለሆኑ ስለ ቅዱሳን እንማራለን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆችና የቅዱሳን ወዳጆች፣ እኛ እግዚአብሔር በወደደና በፈቀደልን መጠን ስለ ቅዱሳን የስንክሳር ክፍል በየዕለቱ እያቀረብን እንገኛለን። ሌሎችንም አስተማሪ ስራዎቹን ለመስራት በዝግጅት ላይ እንገኛለን። ከእናንተ ውድ ቤተሰቦቻችን ደግሞ ይህንን መንፈሳዊ የ YouTube channel ለሌሎቹ እንዲደርስ subscribe፣ like እና share በማድረግ ለስራችን መቃናት ሀሳባችሁ ያግዘናልና መልእክታችሁን በማስቀመጥ የቅዱሳን ወዳጅነታችሁን አጽኑ እያልኩ አሁን የዕለቱን የስንክሳር ክፍል ለእኔ የማነብበትን አንደበት ለእናንተ ውድ ቤተሰቦቻችን ደግሞ የምትሰሙበትን እዝነ ልቦና የአባቶቻችን አምላክ ቅዱስ እግዚአብሔር ያድለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሰኔ 16። ቅዱስ አቡናፍር ገዳማዊ። ጻድቁ ተወልዶ ያደገው በአምስተኛው መቶ ክፍለ ዘመን በምድረ ግብጽ ነው። ወቅቱ ሥርዓተ መነኮሳት የሚጠበቅበት፣ አበው ባህታውያን እንደ ሰማይ ከዋክብት በዝተው የደመቁበት ነበር። ታላቁ አቡናፍር ከክርስቲያን ወላጆቹ ተወልዶ በሥርዓት አድጎ መጻሕፍትን ተምሮ ገና በወጣትነቱ መንኗል። ሥርዓተ መነኮሳትን ከአባ ኤስድሮስ ታላቁ አጥንቶ ገዳማውያን መምህሩን እየረዳ ለብዙ ዓመታት በጾምና በጸሎት ኑሯል። መነኮሳቱ ስለ ትሕትናው፣ ስለ ታዛዥነቱ ፈጽመው ያከብሩት ነበር። ከዕለታት በአንድ ቀን አረጋውያን መነኮሳት ጭው ባለ በረሃ ስለሚኖሩ ባህታውያን ሲጨዋወቱ ሲያደንቋቸው ሰማ። እርሱ በዛ ወቅት ባህታውያን በበረሃ መኖራቸውን አያውቁም ነበረ። ሂዶ መምህሩን አባ ኤስድሮስን ጠየቃቸው። እርሳቸውም አዎ ልጄ፣ ከዚህ በጣም ርቀው ንጽሕናቸውን ጠብቀው ከሰውና ከኃጢአት ተለይተው የሚኖሩ ገዳማውያን አሉ አሉት። ቅዱሱ አቡናፍር በዚህ ካሉት መነኮሳት በበረሃ ካሉት ማን ይበልጣል ቢላቸው እነርሱም በጣም ይበልጣሉ፣ ዓለም እንኳን ከእነርሱ ክብሯ የእግራቸውን ሰኮና አታህልም አሉት። ይህንን የሰማው ቅዱስ አባ አቡናፍር ጊዜ አላጠፋም። ከመምህሩ ቡራኬ ተቀብሎ ወደ በረሃ ሄዶ ለብዙ ቀናት ከተጓዘ በኋላ አንድ ባህታዊ አግኝቶ አብሯቸው ተቀመጠ። ከእርሳቸው ዘንድ ሥርዓተ ባህታውያንን ተምሮ እንደገና ወደ በረሃ ጉዞውን ቀጠለ። ከብዙ ቀናት መንገድ በኋላ አንድ ሰፊ ሜዳ ላይ ደረሰ። አካባቢው የውሃ ጠብታ የማይገኝበት ይቅርና መጠለያ ዛፍ የሳር ዘር እንኳን የሌለበት ወይንም በልሳነ አበው ወአየ ፀሐይ የጸናበት ልምላሜ ሳር የሌለበት ነቃማይ የማይገኝበት ቦታ ነበር። በዚህ ቦታ ይቅርና የሰው ልጅ አራዊትም አይኖሩበትም። ለአባ አቡናፍር ግን ተመራጭ ቦታ ነበር። ቅዱሳኑ ይህ አያሳስባቸው፣ ምክንያቱም ለእነርሱ ምግባቸው ልብሳቸውም ፍቅረ ክርስቶስ ነውና። አባ አቡናፍር ወደ ፈጣሪ ጸለዩ። በእግዚአብሔር ቸርነት ከጎናቸው አንዲት ዘንባባ በቀለች። ከእግራቸው ስር ጽሩይ ማይ ወይም ንጹሕ ምንጭ ፈለቀች። ጻድቁ ተጋድሏቸውን ቀጠሉ። ዓመታት አለፉ። ልብሳቸውን ፀሐይና ብርድ ጨርሶት ቅጠል ለበሱ። በዛ ቦታም የሰው ዘር ሳያዩ ለ60 ዓመታት በተጋድሎ ኖሩ። የሚያርፉበት ጊዜ ሲደርስ እግዚአብሔር አባ በፍንትዮስ የባህታውያን ዜና የሚጽፉ አባት ላከላቸው። ቃለ እግዚአብሔርን እየተጨዋወቱ ሳለ የአባ አቡናፍር አካል ተለወጠ፣ እንደ እሳትም ነደደ። አባ በፍንትዮስም ደነገጠ። ታላቁ ገዳማዊ ግን እጃቸውን ዘርግተው ጸለዩ፣ ሰገዱና ማተቡ። ነፍሳቸው ከስጋቸው በፍቅር ተለየች። ቅዱሳን መላእክትም በዝማሬና በማህሌት አሳረጓት። የሚገርመው ደግሞ አባ በፍንትዮስ ይህንን ሲያዩ ቆይተው ዘወር ቢሉ ዛፏ ወድቃለች፣ ምንጯም ደርቃለች። ዳግመኛም ይህች ዕለት የቅዱሳን አበው ባህታውያን መታሰቢያ ናት። ከሰው ወይንም ከዓለም ርቀው ንጽሕናን ጠብቀው ዕጸበ ገዳምን፣ ግርማ አራዊትን፣ ጸባ አጋንንትን ታግሰው የኖሩ ስማቸውን የማናውቀውም የምናውቃቸውም እንድናከብራቸው ቤተ ክርስቲያን ሥርዓተ በዓል ሰርታለች። አምላካችን ከአበው ባህታውያን ጸጋ በረከት ይክፈለን። ሰኔ 16 ቀን የሚከበሩ ዓመታዊ በዓላት፦ አባ አቡናፍር ገዳማዊ፣ ስም አጠራሩ የከበረ ሽምግልናው ያማረ አባት። አበው ቅዱሳን ባህታውያን፣ የእግዚአብሔር መልአክ ለዮሴፍ በሕልም ከግብፅ እንዲመለስ የተነገረበት ወይንም ተዝካረ ሚጠታ ለእግዝእትነ ማርያም። አፄ ይኩኖ አምላክ ንጉሠ ኢትዮጵያዊ። ወርኃዊ በዓላት፦ ኪዳነ ምሕረት ወይንም የሰባቱ ኪዳናት ማኅተም፣ ቅድስት ኤልሳቤጥ የመጥምቁ ዮሐንስ እናት፣ ቅዱስ ገብረ ማርያም ጻድቅ ንጉሠ ኢትዮጵያ የቅዱስ ላሊበላ ወንድም፣ ቅዱስ አኖሪዎስ ንጉሥ ጻድቅ፣ አባ ዮሐንስ ወንጌሉ ዘወርቅ፣ አባ ዳንኤል ጻድቅ። ሄሮድስ መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውምና በምድረ በዳና በተራራ በዋሻና በምድረ ጉድጓድ ተቅበዘበዙ። ዕብራውያን ምዕራፍ 11 ከቁጥር 36 እስከ 38። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።